መጠፋፋት ለማንም ጤነኛ ሰው ምርጫ ሊሆን አይችልም። ያለን ምርጫ መደመር ብቻ ነው። ያለን ምርጫ አንድ መሆን ብቻ ነው። መተጋገዝ፣ መደጋገፍ ብቻ ሳይሆን በጋራ ለመኖር መደመር ነው።
ይህን አስከፊ ስርዓት፣ ይህን ሰው በላ ስርዓት ከስሩ የጣለው ደመቀ መኮንን ነው። ለማ መገርሳ ነው። ገዱ አንዳርጋቸው ነው። ገዱ አንዳርጋቸው 27 ዓመት ሙሉ፣ 27 ዓመት ሙሉ ህዝብን ሲመዘብሩ የኖሩ አመራሮች አይወክሉንም፣ አይመሩንም፣ አይመሩንም። እድገት ብልጽግና።
መጠፋፋት ለማንም ጤነኛ ሰው ምርጫ ሊሆን አይችልም። ያለን ምርጫ መደመር ብቻ ነው። ያለን ምርጫ አንድ መሆን ብቻ ነው። መተጋገዝ፣ መደጋገፍ ብቻ ሳይሆን በጋራ ለመኖር መደመር ነው።
ናና አሪቡ ናና ግባ እተውሴና፣ ናና አሪቡ ናና ግባ እተውሴና። የእስላም ክርስቲያኑ የሰው ሁሉ ወዳጅ ያንዣበበ ስጋት በፍቅር አስወጋጅ ተስፋ የሰነቀ የዚህ ሁሉ ዘመን እየመጣልን ነው የኛ ብያሉን። ናና አሪቡ ናና ግባ እተውሴና፣ ናና አሪቡ ናና ግባ እተውሴና። የብዛት ላም ወተት ቀላቅሎ ማን ያወጣዋል አንድነት የተናጠውን የተገፋውን የብዛት ላም ወተት ቀላቅሎ ማን ያወጣዋል አንድነት የተናጠውን የተገፋውን ናና አሪቡ ናና ግባ እተውሴና፣ ናና አሪቡ ናና ግባ እተውሴና።
እባካችሁ ላይ ስትሆኑ በዛ መነጽር ብቻ ታች አትመልከቱ። ታችን ዝቅ ብሎ ማየት ያስፈልጋል። የሰውን ጉስቁልናና ኑሮ።
የፍቅር ጎታ የአንድነት ሸማ እሳም ከፈትሉ ድሩን ሊያስማማ ብሔሮች ሁሉ እኩል ሊታዩ ይሄ ነው በቃ አብይጉ።
በመቀጠል መኳንንት ባሴ እባላለሁኝ። የመጣሁት ከዚሁ ከቦቅላ ከተማ ከሰፈር 2 ነው የመጣሁኝ። በመቀጠል ዛሬ የወጣሁበት ምክንያት የሰልፉ ኮሚቴ አስተባባሪ እንደመሆኔ ከሌላ ቦታም ከዚህም መጥተው ይህንን ሰልፍ እንድናደርግ ያደረገን ጨቋኝ የነበረው ስርዓት፣ ምሁሮች ይታሰሩበት የነበረው ስርዓት፣ ዘረኝነት የሰፈነበት ስርዓት፣ 27 ዓመት የአማራ ሕዝብ ይጨቆንበት የነበረው ስርዓት ተገልሶ በዶክተር አብይ ስምና በአጋሮቹ እንዲህ አይነት ትዕይንት ስላየን በዚህ ሰልፍ ኮሚቴ ሆኜ አስተባባሪ ሆኜ ይህንን ሰልፍ እንድናደርግ ተገድጃለሁ። አሁንም ለዶክተር አብይ የማስተላልፈው መልእክት እኔ ዶክተር አብይን እንዲህ አይነት ዓላማ ከሚያደናቅፉ ከጎኑ ሆኜ ዛሬ ጀምሬ ሄጄ ተሰልፌ መስዋዕት እንደምከፍል በዚሁ አጋጣሚ ላረጋግጥ እፈልጋለሁ። ከጎኑ በመሆን አንድነን በማለት እንደዚህ እንደ ዛሬው አይነት ሰልፍ በማሳየት ወጣቱ ለዶክተር አብይ ከጎኑ ሆኖ በስራ በአንድነት አንድ ሆኖ ለዶክተር አብይ ከጎኑ እንዲሰለፍ አሳስባለሁ።
ኃይለማርያም አረጉ እባላለሁኝ ከየቦቅላ ታዳጊ ከተማ ከሰፈር 2። በዛሬው ዕለት ይህን ሰልፍ ለማድመቅ የወጣሁበት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ 3 ወር ታላቅ የሆነና በጣም ይህ ነው የማይባል ለውጥ ስላመጡልንና ስንገዛበት የነበረው ጨቋኝ ስርዓት ሰልፍ ወጣችሁ፣ ለምን አብራችሁ ቆማችሁ፣ ለምን ወጣችሁ፣ ለምን ገባችሁ እየተባል እየታሰር፣ እየተቀጣን፣ እየተደበደብን ወይ ቅንጅት ነህ ሌላ ነህ እየተባልን ስም እየተሰጠን ነበር። ይህንን ስም ስለቀየሩልን ይህንን ስም ደግሞ ኢትዮጵያዊነት በሚል አብስረው እኛን አንድ ሆነን ተደምረን ኢትዮጵያዊ የሚለውን ስም እንድንይዝ ስላደረጉልን የዶክተር አብይን አድናቆት ለመስጠት እዚህ ሰልፍ ላይ ወጥተን የሰልፉ አስተባባሪዎች አለን።
በዚህ አጭር ጊዜ የመጣውን ሀገራዊ ጥቂት ግን ደግሞ በር ከፋች የፖለቲካ ስነ ምህዳር ለውጡን ለመደገፍ ይህን መሰል ሰላማዊ የድጋፍ ሰልፍ ማድረጋችሁ በውልም የቦቅላና አካባቢዋ ሕዝቦች ከራሳቸው ጥቅምና ፍላጎት ይልቅ ለሀገራዊ አንድነትና ነጻነት የሚጨነቅ ኩሩ ግን ደግሞ ጭቁን ሕዝብ እንዳለ ያረጋገጥንበት ዕለት መሆኑን ልገልጽላችሁ እወዳለሁ።
የቦቅላ ሕዝብ ሆይ፣ ክቡር ጠቅላይ ሚኒስትራችን ዶክተር አብይ መሐመድ እንደገለጹት እኛ ኢትዮጵያን ስንሞት ኢትዮጵያዊ፣ ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያንን እንዳሉት አንድ ኢትዮጵያን መስርተን አንድነታችንን አረጋግጠን በጋራ በመሆን ወጣቱን ሁሉንም የህብረተሰብ ክፍል በማቀፍ በጋራ አንድ ኢትዮጵያ እንገነባለን።